አልፈልግም፣ አልፈልግም።
ኧረ ምንም አይፈጠርም። ምን
ፈልጌሽ አይደለም፣ አንቺንም የመጣሁት።
ሰላም፣ እንዴት ናችሁ ቤተሰቦች? ሰሞኑን እንግዲህ ቪዲዮ ላይ እንዳያችሁ ትንሽ እነ ባሴና ማርቲ ቤዚ ትንሽ ተደባብረዋል። እኔ በጣም ነው የሚያስጠላው እነሱ ሲደባበሩ፣ ስራ መምጣት እራሱ በጣም ነው የሚያስጠላኝ። እነሱ ብዙም እንትን ስለማይላቸው ስለሚደብራቸው ገብተው ይተኛሉ ምናምን። ቤት ውስጥ ብቻዬን ነው እንትን የምለው። ዛሬ እስኪ እንግዲህ ለማስታረቅ ልሞክር ነው። እነ ዳኒና እነ ጽጌ ጋር በነበረው ለማስታረቅ ሞክሬ ነበር። ትንሽ ቤት ሲመጡ ለማናገር ሞክሬ ነበረ። ግን እኛ እንፈተዋለን ብለው ትንሽ እንትን ብለዋል። ቶሎ አልታረቁልኝም። እስኪ ደግሞ ዛሬ እነ ባሴ እና እነ ማርቲን ለማስታረቅ ልሞክር ነው። በጣም ነው የሚያስጠላው ቤቱ። እንደዚህ ፍቅር ሆኖ ስብስብ ብለው ቤት ምናምን ስለማያቸው አሁን እንደዚህ ብትንትን ሲሉ በጣም ነው የሚያስጠላው። ይደብራል በጣም። እና እኔ እንደዚህ ራሱ የሚቆዩ ምናምን አልመሰለኝም ነበረ። የዚያን ቀን ሲወጣ ራሱ ባሴ እንደዚህ የሚቆይ አልመሰለኝም ነበር። ቶሎ የሚመለስ መስሎ ነበረ። ግን እንደ ቀልድ አንድ ሳምንት ምናምን ሊሆናቸው ነው። የዛን ቀንም ለማስታረቅ ትንሽ ሞክሬ ነበረ። ግን ብቻዬን ስለሆንኩኝ እኔን አልሰሙኝም። ባሴም ንዴት ላይ ስለነበረ ሊረጋጋ አልቻለም። እኔም ወዲያው እንትን ለማለት እስካሁን ድረስ የቆየሁትም ከስራ ጋር አልመቼ ብሎ ነው። እስካሁን ድረስ መቆየት አልነበረብኝም። እንደዚህ እንትን ሲሉ እንደ እህት እንደ ወንድም ናቸው። እኔም እነሱ እንደ እህት እንደ ወንድም እኔን እንደ እህት ነው የሚያዩኝ። በቃ ከሚሰጡኝ ክብር አክብረውኝ ለሌላ ሰው ራሱ እንዲያከብሩኝ፣ ሌላ ሰው ሲመጣ ራሱ እንዲያከብረኝ ነው የሚያስደርጉኝ። በጣም ቅልል የሚሉ ቤተሰብ ናቸው እና እስካሁን ድረስ በመቆየቴ ልክ እንዳልሆንኩኝ አውቃለሁ። እስኪ ዛሬ እንግዲህ ልሞክር ነው እና እዛ አሁን ለባሴ እደውልለታለሁ። ስለሚያከብረኝ እምቢ የሚለኝ አይመስለኝም። ስልኩንም የሚያነሳልኝ ይመስለኛል። ደውዬ አወራዋለሁ። እነ ቤዚንም ሰሞኑን ብቻቸውን ያው ቤት ስለማገኛቸው ለማናገር ሞክሬያለሁ። እኛ አይደለንም እኮ ጥፋተኛ፣ እሱ ነው ጥፋተኛ። ጥፋት አጥፍቶ እንኳን እሺ አጥፍቻለሁ ይቅርታ አላለም። ለምን እንደዚህ አደረግክ ምናምን ስለው መብቴ ነው ምናምን ነው ያለን እና እንዴት እንደዚህ ያደርጋል? በቤተሰብ ውስጥ ተነጋግሮ ነው እንጂ ሁሉ ነገር የሚደረገው። እንዴት እኛን ሳያማክር ደግሞ እዛ ላይ ቪዲዮን አትልቀቀው ተብሎ እንዴት ይለቃል ብለው እነሱም ተናደዱበት እና በጣም እንትን ሊሉ አልቻሉም። እና እስኪ እንግዲህ ማስታረቅ እንኳን ባልችል ቢያንስ ፊት ለፊት ሁሉም ቀርበው እንዲነጋገሩ ላደርግ ልሞክር እስኪ እና ቢታረቁ በጣም ደስ ይለኛል። ፍቅር ከሌለ ምንም ነገር ደስ አይልም። እነሱ ፍቅር ሆኖ እንደዚህ ቡና ስናፈላ ራሱ ስብስብ ብለው ምናምን ሲጫወቱ በጣም ነው ደስ የሚሉት። ቡና ራሱ ተቀራርቦ ሲፈላ ስብስብ ብለው ሁሉም ደስ ይሉ ነበረ። ዛሬ ግን ብቻዬን ነው ያለሁት። ቡና እያፈላው ብቻዬን ነው እንትን ያልኩት። የሚቀርጸኝ ልጅ ደግሞ የራሳቸው የኔ ቤዚ ጓደኛ ነው። እግዚአብሔር ያክብረው። እንደዚህ ብዬ ሳናግረው ትቀርጸኛለህ ወይ ስለው እሺ ችግር የለውም እቀርጽሻለሁ አለኝ እና ዛሬ እሱን የቀረጸኝ። አመሰግናለሁ ስለቀረጽከኝ አንተ ነው። አሁን ባሴን ደውዬ እናለዋለሁ። እስኪ የሚለኝን ነገር እሰማዋለሁ። እንደሚያከብረኝ እንግዲህ አምናለሁ። እግዚአብሔር ይመስገን። እንዴት ነህ?
ደህና ሰላም ነው።
እግዚአብሔር ይመስገን። አንተ አመረርክ፣ በቃ በዛው ጠፋህ እኮ።
ኧረ አለሁ ስሙዬ፣ እንዴት ነሽ?
ደህና ነኝ። እንዴት ነህ?
አለን ይመስገን። ደህና፣ ሁሉ ሰላም፣
ሁሉ ሰላም። ባሴ ደህና ነህ አንተ?
አለን አለን ይመስገን። አለን ሁሉ ሰላም ነው። አንቺ ጋር
ሁሉ ሰላም? ደህና ናት ባሴ፣ ደህና ናት። የሆነ ነገር ላናግርህ ፈልጌ ነበር ቤት እንድትመጣ።
ቤት አይ ቤት አልመጣም።
ማንም የለም፣ እኔ ብቻ ነኝ ያለሁት። ወጥተዋል። ላናግርህ ፈልጌ ነው። እኔ ውጭ መምጣት እንትን ስለማይለኝ ነው።
አይ ስሙዬ እባክህ እዛ ወይ ሌላ ቦታ እንገናኝ።
እኔ ያው አታሳፍረኝም ብዬ እንግዲህ ደውያለሁ ባሴ።
በቃ ሌላ ነገር እንዳይፈጠር እኮ ነው።
አረ ምንም አይፈጠርም። ምን ማለት ያለ ነገር እኮ ነው። ምን ይቅርታ ተባባሉ በቃ ማለት ያለውን ነገር እንደውም እኔ እስካሁን መቆየት አልነበረብኝም፣ ግን ያው ከስራ ጋር ልመቼ ብሎ ነው እስካሁን ድረስ ዝም ያልኩት።
እሺ ስንት ሰዓት ይሁን ታዲያ አሁን?
አሁን ማንም የለም። አሁን ቡና እያፈላሁ ስለሆነ በዛ ቡና እየጠጣን እናወራሃለን። እሺ እንዳትቆይ እሺ ባሴ።
እሺ ደውልሽና ድንገት ሰው ካለ ደግሞ ታገኛለሽ።
እሺ እንዳትቆይ ግን የማማ ሰዓትም እየደረሰ ስለሆነ። እሺ እሺ ባሴ አመሰግናለሁ። ያው እንደሰማችሁት ነው እንግዲህ ባሴ አላሳፈረኝም፣ እሺ ብሎኛል። ያው ቪዲዮውን ማየቱ ስለማይቀር ባሴ አመሰግናለሁ ስላከበርከኝ፣ እግዚአብሔር ያክብርህ። አሁን ደግሞ ለእነ ቤዚ ደውዬ ቡናውን ነው አስጠበቃችሁ ብዬ ለቤዚ ደውልላታለሁ። መጣሁ ካሉ ግን ቆይተዋል፣ ትንሽ ቆዩ። ቤዚ ደህና ነሽ?
አለሁልሽ ስሙዬ።
እንዴት ነሽ? ደህና ነኝ።
አለሁልሽ ያለሁልሽ።
ቡና ፌ መጣሁ ብለሽኝ ቆየሽ።
እየመጣ ነው፣ ደረስን። ይኸው።
ደረሰ? እሺ ቶሎ።
አዎ ደረስን።
እሺ እሺ። እንግዲህ ሁለቱም እየመጡ ነው። ማን እንደሚቀድም እናያለን። እንግዲህ ስልክም የለኝም፣ እሱን አያስደውለኝ። አመሰግናለሁ።
ስሙ ካሜራ።
ሰላም እንዴት ነህ?
ሰላም።
አለን ይመስገን። ቁጭ በል። ብቻዬን ነው ዛሬ።
እንዴት ነህ ስሙ?
ደህና ነኝ ባሴ፣ እንዴት ነህ?
አለን ይመስገን። እንዴት ነው?
ምሳ ላቅርብ?
ኧረ ኧረ እኔ አልበላም።
በልተን ነው የመጣነው።
አቤት አቤት፣ ናፍቆኝ ነበረ።
ገብርኤል።
እሺ። እንዴት ነው?
ደህና ነህ?
ደህና አለን።
ጠፋህ እኮ።
አለሁ፣ ምን እጠፋለሁ?
አንተ አይናፍቁህም እንዴ? ልጆችህ?
አንቺ ነሽ፣ አንቺና ሚጣ የምታፍቀው።
እኮ አልመጣህም ግን።
እ?
አልመጣህም ግን።
አይ እደውላለሁ እያልኩ። ውሃ አለ ስሙዬ?
በትንሽ ነገር እንትን ብላችሁ በትንሽ ነገር ተደባብራችሁ እስካሁን ድረስ።
እ? እሺ። እሺ ስሙዬ እና አለን አለን። ምን እንታዘዝ?
አይ እኔ እንደዚህ በመቆየታችሁ በጣም ነው የደበረኝ። እኔ ስራ ሁሉ እያስጠላኝ ነው የምር። እነሱ ራሱ እንደዚህ ቡና ስናፈላ ምናምን ቁጭ አይሉ ገብቶ ይተኛሉ።
ቡና የሚያጠጣሻል?
በቃ ቡና ምናምን እና በጣም ነው የሚያስጠላው። ቤቱ ጭር ብሏል። ያው ስልኩም ቤታችሁም እሷም ያው ያለው ነገር ታውቃለህ። በቃ ሁላ አንተም ስትወጣ እሷም እንትን ስትሉ በቃ ቤቱ ቅዝቅዝ ነው ያለው። በጣም ነው የሚደብረው።
አይ እኔ ይሄ እዚህ ደረጃ ድረስ እንደራረሳለን ብዬ አልነበረም እኮ እንደው፣ ግን ሳየው ሳየው የሚሻለው ይሄ ሆነና ነው እንጂ እንደዚህ አይነት ውሳኔ ወሰንኩት።
እኮ
እውነት ለመናገር እኔ ያመንኩበትን ነገር ይዤ እዚሁ እቀመጣለሁ ብዬ ነበር ያሰብኩት። ግን ከእነሱ ያ ነገር መጣና እዚህ ደረጃ ድረስ ተደራረስን እንጂ በዚህ ልክ አላሰብኩም። እና ደግሞ አንቺን የሚያሳስብሽ ነገር የለም። ስሙ ምን ያሳስብሻል?
ኧረ በጣም ነው የሚያስጠላው። ባሴ እንደ ቤተሰብ አይደለም እንደ የምንኖረው።
ኧረ አትጨናነቂ። ለማን ብለሽ ነው የምትጨናነቂው?
ማለት ያው እነሱም በጣም እንትን ሆኑ ማለት ተናደዱና በጣም እንትን aggressive ሆኑ። አንተም ደግሞ ይቅርታ ብትላቸው ኖሮ ቀላል ይሆን ነበር።
የሰውዬ ምን መሰለሽ እና ያደረጉት ነገር ይቅርታ የሚያስጠይቅ ነገር አለ። ከኖረበት ቤት ነው ገፍትረው ያስወጡት ይሄ ልጅ እና የት ይሆናል ብሎ እንዳስወጡት እንኳን አላውቅም። ግን ያደረጉት ነገር በጣም
ቪዲዮ ተገቢ ነው።
እነሱም ከለቀቁት ነገር ተገቢ አይደለም ሰውዬ።
ትናንትና እናውራ ብለው እሱን ጠርተው አይተሽው ከሆነ
ከሱ ኋላ የሆነ ነው ብዬ እነሱ ከሱ ኋላ ነው።
ትናንት ምን እንዳደረጉ አይተሻል። እስከ ማስደብደብ ድረስ ወንድ ይዘው መጥተው እኔን እስከ ማስደብደብ ድረስ ደርሰዋል። ምናልባት ቪዲዮ ካላየሽው አላውቅም።
እናውራ ብለው መጥተው እኔ አልተመቸኝም ነበረ።
እሱ ሄዶ ለሶስት ማለት ነው ከታመነ ጋር ተደባድበው ምናምን ነገር።
እኮ ማስታረቅ ነበር የሚገባ። ሶስተኛ ማለት እነሱ አሁን ከአንተና ከእነሱ ቤተሰብነት አላቸው። ልታስታርቀው ወደ አንተ ጋር ሲመጣ ራሱ አንተ ተቆጥተህ አይ አንተ ከእነሱ ጋር ነው መሆን ያለብህ ብለህ መመለስ ነበረብህ። እንደ ቤት ያለውን ነገር አናግረህ ችግራቸውን መፍታት ትችል ነበር።
አዎ ሱምዬ፣ እና ያንን ለመሞከር ፈልጌ ነበር። ያው ያደረጉት ነገር ግን በጣም እያናደደኝ ሲመጣ እኔም ስሜት ያደርገኝ እሱ ላይ በ record እስከ በ text እስከ ማስፈራራት ድረስ ሲደርሱ እና ነገሮች በጣም ወደማይሄዱ ነገር የማይሆኑ ነገሮች ውስጥ ሲገቡ በጣም ስሜታዊ ሆንኩኝና በስርዓት ትላንትም በስርዓት ለማውራት ነበር የመጣሁት፣ ግን እነሱ ወደ ዱላ ቀየሩት። እኔን እስከ ማስደብደብ መደብደብ ምናምን ለሶስት ለአራት ሆኖ ለሶስት ሆኖ እኔን ለመምታት እንትን ሲሉ ዝም ብዬ ይሄ ነገር በአንቺን ቦታ ሆነሽ ብታስቢ በጣም ደብረው።
ስለቆየ ነው ስር የሰደደው ማለት ያው በሰዓቱ ቶሎ
ለሁሉም እኮ እሱ ተይው፣ አሁን እኮ አንዋር እኮ ተይው፣ እኔ እንደው ከኔ ጋር መጨረስ የሚቻል ነበር መጀመሪያም ነው የምልሽ።
እኮ እኔም እኮ እሱ ነው መጀመሪያም እኔ ብቻዬን ሆንኩኝ እንጂ ሞክሬ ነበረ።
አይ አንቺማ
አንተም ተረጋጋ፣ ይቅርታ የምትል ከሆነ ይቅርታ ምናምን እያልኩህ ነበረ።
እኔ ይቅርታ የሚያስብል ነገር አላደረኩም እኮ። እኔ ሀሳቤን የተናገርኩት የሀሳብ ደግሞ ካለስማማቸው ሀሳቤን የተናገርኩት ቤቱ ስኖር የራሴን ሀሳብ እኮ ማንም የራሱን ያስባል አይደል? ያን ሀሳብ ይዤ በዚህ ልክ ደግሞ አልጠበኩም። እነሱ ደግሞ አልፈለጉም። እውነት ለመናገር እንደፈለግኩትም ሁኜ መኖር እችላለሁ። እዚህ ግን እኔ ደግሞ ስላልፈለግኩ ነው እንጂ ያንን ውሳኔ የወሰንኩት። እና ደግሞ አትጨናነቂ ስሙ ተይው።
እንደሱ ሳይሆን በቃ ያለፈው አልፏል። ነገሩን ቀለል አድርገው እንትን ካልክ አሁንም እንደዚህ ከቆየ ሌላ ነገር ነው የሚመጣው።
ስሙዬ እነሱ እኮ እንዲቀል አይፈልጉም። እንዲቀል ቢፈልጉ ትናንት ባልተደባደቡ ነበር። ትናንት በእኔ ቦታ እሱ መጥቶ ቢሆን እሱ መተውታል ማለት እኮ ነው።
እኮ ነገሩን ቀለል
ዛሬም ብቻውን ያልመጣው የጠራሽው ብቻውን ምናልባት ብቻው ያልመጣው የትናንቱ ነገር እንዳይደገም ብዬ ነው እኔም ተከትዬ የመጣሁት። ያውም ቤት ድረስ ስጠሩት ያው
እኔ አንቺን አክብሬ ነው እንጂ ይሄን ቤት ዳግመኛ ረግጠውም ነበረ።
ስላከበርከኝ አመሰግናለሁ።
ችግር የለም።
ግን ነገሩን ቀለል አድርገው ለመነጋገር ምናምን አስብ። ይሄን ያክል ጊዜ ተቆይቶ እንደዚህ አንድ ጊዜ
ድጋሚ ወደኋላ መመለስ ነው የሚሆነው እንጂ።
አይ እንደሱ አይደለም መሰለኝ። ማለት ጓደኝነታችሁ እኮ እናንተ በጣም የሚያስቀና ነው። ብዙ ሰው የሚቀናባችሁ ናችሁ።
እነሱ
አንተ ይቅርታ በላቸው። መጀመሪያ አንተ ስለሆንክ ያጠፋው ይቅርታ በላቸው።
ኧረ በስመ አብ እንዴት ምን ሆነሽ ነው?
አይ ይቅርታ
ምን አድርጌ ነው ይቅርታ የምለው? አላደረገውም። በስመ አብ።
ያንን ቪዲዮ ስትለቅ አውቀዋል ማለት ቪዲዮን እንደሰራኸው አውቀዋል መሰለኝ። እንዳለቀው ብለው ነበረ።
አይ፣
እንዳለቀው ብለው መልቀቅህ ጥፋተኛ
ይሄ አይደለም እኮ የሆነ ነገር ቢኖር ነው እንጂ እዛ ድረስ ያደራረሰን መጀመሪያ ልባቸው ውስጥ ሌላ ነገር ነበር ማለት ነው እንጂ ያቺ ነገር አስወጥታ አይደለም። ስንት ቪዲዮ እኮ እየተቀራረጽን እኮ እንዳትለቀው የተባባልን እንለቃለን። ዛሬ እኔ እንዳትለቀው ቢሉኝ እነሱ ነገ እንዳትለቁት ብዬ ለቀውብኝ ያውቃል። ይሄ ደግሞ የሚያስከፋ ነገር አይደለም።
Prank ነበረ። Prank ምናምን ነው
ኧረ ስንት የሚያስጠላ ነገር ታዲያ prank ም ቢሆን እኮ በጣም የሚያስጠላ ነገር እኮ ይለቃሉ። ግን በዚህ ልክ የሚያደራርስ ነገር አልነበረም። ግን መጀመሪያ ያሰቡት ነገር ነበር እነሱ።
Prank የሚያዝናና ነገር ነው። ሌላ ጊዜ የምትለቁት እናንተ።
ተይ ስሙኝ፣ እኔ አንቺን አክብሬ ነው እዚህ ድረስ ይሄን ድረስ የመጣሁት እንጂ እኔ በእኔ በኩል አብቅቷል።
ያደረገው ነገር ጥሩ አይደለም። ግን ወደ ቤቱ ትመለስ ይሻላል። የሰው ቤት የሰው ነው። ስልክ አሁን ይሄን ያክል ዓመት ከእነሱ ጋር ቆይተህ እንዲህ በቀላሉ ከወጣ ወይም እነሱ ይሄን ያክል ጊዜ ቆይተህ እንደቀልድ ካስወጡ አዲስ ጓደኛ
አይ ተይ እነሱ ያን ስንት ያን ሁሉ ጓደኝነት ያን ሁሉ አይ ተይ። ሰው አለ እንዴ ስሙ የሚመጣው ማን ነው?
ቡና አስጠበቅሽ። እንዴት ነሽ? አስጠበቃችሁ።
ምን ተፈጥሮ ነው? ምን ተፈጥሮ ነው?
ኧረ ምንም አልተፈጠረም።
እንዴ ዴቮ ምንድን ነው?
ቡና ጠጣ፣ ቡና ፈላችሁ እንዴ?
ስሙ ሰው አይመጣም ምናምን አልሽኝ ነበር። ያ ነው በሚወጣው።
ሲጀመር ለምን መጣችሁ?
ለመነጋገር ሞክሩ።
ሲጀመር ለምን መጡ?
እኔ በጣም
ይውጡ፣ እንትን እንዳትይ ስሙ ይውጡ።
ለምን መጡ? ሲጀመር
በእናትሽ እኔ ደውዬ ባሴ ማለት ነው እንደዚህ ብቻዬን ላወራ ፈልጌ ነው ምናምን ብዬ ነው። እኔ ካሜራማን እናንተ ጓደኛ
ስሙዬ በጣም ይቅርታ። እኔ
ስሙ ሰው አይመጣም ብለሽ ነበር የጠራሽኝ።
ቤታችን እኮ ነው። አንተ እንደውም ባለቤት የመጣኸው አንተ ነህ። ሰው አይመጣም ብለህ ምናምን ትላለህ እንዴ?
እኮ አሁን ሌላ ወሬ አታውሪ፣ ሌላ አታውሪ።
ለምን መጣ?
እሷን ብዬ ነው የመጣሁት። አንቺን ብዬ አይደለም የመጣሁት።
እሷን
ለምን መጣ?
እሷን ብዬ ነው የመጣሁት።
እሷን ብለህስ ቢሆን ለምን መጣ?
እመጣለሁ። ምን አገባሽ?
ለምን ስለሆንክ
እንዴ እመጣለሁ።
አንዴ ወጥቷል አይደለ? ለምንድን ነው የሚመጣው?
እንዴ?
እኔን አታዳምጡኝም እንዴ?
እኮ አንቺንማ እናዳምጥሽ፣ አንቺን እናዳምጥሽ። ጭራሽ ደግሞ ሰው አይመጣም ምናምን። አንተ እኮ ነው አለቤትህ የመጣኸው። በቃ ቤት ካልሆነ አለመምጣት።
ይውጣ፣ ክፈችለት።
እኔ እኮ ለምን
ለምን ይውጣ፣ ይክፈት።
እኮ አንድ ጊዜ ተነጋገሩ እንዴ። ምን ሆነሽ ነው
ስሙ ሰው አይመጣም ብለሽ አንቺ ነሽ
ከዚህ በፊት ብዙ ነገር
ሰው አይመጣም።
እኔ እንደዚህ አይደለም አስቤ አይደለም እንድትነጋገሩ ፈልጌ
አንተ ቁጭ
የመጣ ነው እኮ እናንተን ለማውራት አይደለም፣ ስሙዬን ለማውራት።
እኮ ስሙ በውጭ ማውራት ትችላላችሁ። አይመለከትም።
ከፈለኩ መምጣት
አይመለከትም።
ለምን ነው የምትከራከሪው? ውጣ።
ፈልጌሽ አይደለም አንቺንም የመጣሁት ይኸውልሽ እዚህ ጋር እሷን ብዬ ነው።
ፈልገህ ነው የመጣኸው። ምን ፈልገህ መጣህ? እኮ ምን ፈልገህ መጣህ?
አንቺ ከአንቺ ምን ፈልጋለሁ?
እኮ ምን ፈልገህ መጣህ?
ምንም አልፈለኩም። ምን አገባሽ?
ስሙዬ ይኸውልሽ እሱ ቤቴ አይደለም ጓደኞች አይደላችሁ ብሎ ነው ጥሎ የወጣው። ለምን ተመልሶ መጣ?
እንድትነጋገሩ ፈልጌ ነው። እኔ በጣም እያስጠላኝ ነው ስራው ራሱ ቤዝዬ።
እኮ እሱ ነው እኮ ትቶን የወጣው። እኛ ምንም አላደረግነውም።
አንቺን ብዬ አልመጣሁም። አንቺን ብዬ አልመጣሁም።
እሷ ከፈለክ ውጭ መገናኘት ትችላለህ። ባስ እኮ ውጭ መገናኘት ትችላለህ።
እሷ ናት የጠራችኝ ደውላ። ስላሴ እንደዚህ ብለው የሚያወሩት እንዴ ራሳችሁ እንደተፈላጊ ነው እንዴ የምታዩት?
አዎ ተፈላጊ ስለሆነ ተመልሰህ የመጣኸው ስራ ልክ እንዳልሆነ ስለምታውቅ ተመልሰህ የመጣኸው በለጠ።
አልፈልግም፣ አልፈልግም፣ በቃ።
ተረጋጊ።
አልረጋጋም።
በጣም በጣም
ምን አገባህ? ምን አገባህ?
ያቀኛል ያቀኛል። አንቺ ታውቂኛለሽ።
ባሴ ስነ ስርዓትን ያዝ።
ኪዳነ ምሕረት ነው።
እመቤቴ ምን ልታመጣ ባሴ?
በይ በይ በይ።
ምንም አታመጣም።
ምን ታመጫለሽ? ማን ምን ያመጣል?
እኔ እኮ እንደዚህ
እኮ ምንም አናመጣም ማለት ስሙ፣ ምንም ካላመጣ ይውጣ፣ በቃ ይውጣ፣ መብታችን ነው። ይውጣ እኮ ይውጣ። ክፈችለት ስሜ ይውጣ።
አትነኪኝ አሁን።
በማርያም
አንቺ ማን ስለሆንሽ ነው የምትፈለጊው?
እያየሽ ነው ምን ብሎ እንደሚናገር።
እስከዛ አዳምጪኝ።
ማን ስለሆንሽ ነው አንቺ የምትፈለጊው?
መውጣት እኮ እችላለሁ ግን ማለት ነው አንቺ ስላልሽኝ አይደለም።
ውጣ በለጠ።
አንቺን ፈልጌ ማለት መጀመሪያም አንቺን ፈልጌሽ ማንንም ፈልጌ አልመጣም እዚህ ቤት።
ውጣ እሺ፣ ለምን መጣ?
ባሴ አንድ ጊዜ አክብረኝ እንደመጣ ቁጭ በል አንድ ጊዜ 5 ደቂቃ።
ኧረ ስሙዬ እሺ።
ተይ ስመኝ፣ ለምን እንደምትለማመጪው ሲጀመር ለምን ትለማመጪዋለሽ?
ተለማምጬው አይደለም ሰው እንደሚያከብረኝ ስለማውቅ ነው። ቤዚ ቁጭ በይ አንድ ጊዜ ለመነጋገር ሞክሩ እኮ። እኔ እኮ እንደዚህ የምትጨቃጨቁ የባሰ ሌላ ስም እንድትፈጥሩ እኮ አይደለም።
ቶሎ ስሙዬ በእናትሽ በእናትሽ።
እኮ ያለበት እስኪ ተነጋገሩ እሺ።
ምን እኔ ምንም የምነጋገረው ነገር የለም።
እኔ በጣም እያስጠላኝ ነው። ለምን ይሄን ያክል ጊዜ ቆይታችሁ ለምን እንደዚህ ትበተናላችሁ?
ይኸውልሽ ስሙዬ ጭራሽ ያልፈለኩት ነገር ውስጥ ከተትሽ። እኔ ድጋሚም እዚህ ቤት መምጣት ፈልጌ አላውቅም
እኔ እንደዚህ የሚፈጠር አልመሰለኝም። በድጋሚ
እኮ እኔም እመጣለሁ ብዬ አስቤ አላውቅም። ግን አንቺን ብዬ መጥቼ ይኸውልሽ ሌላ ነገር ውስጥ ሌላ የማልፈልገው ነገር ውስጥ ነው የገባሁት።
ተነጋግራችሁ ወደ መስማማቱ እንድትመጡ እኮ ነው ባሴ።
እኔ ምንም የምነጋገረው ነገር የለኝም።
ቤዚ ተነጋገሩ እስኪ።
ስሙዬ ይኸውልሽ አንደኛ ነገር እንዴት እንደሚሆን እዩ። ሲቀጥል ደግሞ ቤት አይደለም ምንም አይደላችሁም ብሎ ነው ትቶ ነው የሄደው።
አዎ።
ለምን ተመልሶ መጣ?
አይደለም ስፈልግ የሚመጣው ስፈልግ የሚሄደው።
እኮ አሁን ምን መጥቶ ነው እሱ ጋር ከእሱ ጋር ቁጭ ብለን የምናወራው?
ማንም ሰው የለም ላናግር ፈልጌ ነው ብዬ ስጠራው እሺ ብሎ አክብሮ የመጣ ቤዚ።
ቤተ መንግስት አደረጋችሁት እኮ በጣም
እንዴት ነው? ለእኛ ቤተ መንግስታችን ነው። ለእኛ ቤተ መንግስታችን ነው። ይኸውልሽ family ዎች አይደላችሁም፣ አታስፈልጉኝም royal family የሚባል ነገር ከዚህ በኋላ ራሴን አግልያለሁ ብሎ ወጥቶ ከእነሱ ጋር እየኖረ ነው አይደል?
አሁንም እናንተ
ስለስማማው እሱ ያውቃል። በቃ
ይኸውልሽ ሰላም ለማውረድ ትናንትና ጠራችሁና ጭራሽ
ምን
አይመለከትም። በለጠ አንተ ስለሱ አይመለከትም።
ለምን አይመለከትም?
አይመለከትም። ምን አገባህ?
ያገባኛል።
እኮ
ብቻዋን እንዴ አንቺ ምን
ለምን አያገባኝም? ምንም ባላገባኝ
አልፈልግም አልፈልግም።
እሺ ውጣ በቃ።
አንቺ ብዬ አይደለም የመጣሁት።
እኮ እሺ ውጣ በቃ። እኔ ውጣ ውጣ።
እሷን ፈልጌ ነው የመጣሁት። አልወጣም።
ቆይ ቤዛ ቆይ፣ ማውራት ከፈለግሽ በስነ ስርዓት ማውራት ከፈለግሽ ቁጭ ብላ አውራ።
ምን አልወጣም።
አይ አልፈልግም ካልክ ደግሞ ውጣ።
በቃ ውጣ።
ከዚህ በኋላ በስነ ስርዓት አናግራት።
ከእሷ ጋር ነው ያወራሁት።
እኔ እኮ
በስነ ስርዓት ማናገር ከቻለ በስነ ስርዓት ማናገር ይችላል። አይ አለበለዚያ ካለ ደግሞ ውጣ። እኮ ቤዛ ቁጭ በይ። ከዚህ በኋላ ምንም ነገር እንትን እንዳይል አላበዛውም።
እኔን አታከብሩኝም?
ሰውዬ እሺ፣ እኛ እኮ አንቺን አክብረሽ ቁጭ አልን። የሚያወራውን እስኪ ወሬ ዝም ብለሽ ስሚ።
እኮ እናንተም እነሱም እናንተም ግን በጣም በኃይል ቃል ነው የምትነጋገሩት።
እንዴት እንደሚያወራ ስሚ።
እንዴት መደማመጥ ይቻላል? እናንተም አላዳመጣችሁ እነሱም እያዳመጡ አይደለም።
አልፈልግም ብሎ የወጣበትን ቤት ለምን መጣ እኮ ነው የእኛ ጥያቄ።
እዚህ ቤት
ኧረ ቡናውን እኮ ቡናውን ጠጡት ቁጭ
ኧረ ስሙዬ
ትሰማኛለህ? ቁጭ ለማውራት ከፈለግ ቁጭ ብለህ አውራ። አይ ካልክ ደግሞ መውጣት ትችላለህ። ሌላ ትርፍ ንግግር እኮ እየተነጋገርን እኮ አይደለም።
በጣም ይኸውልሽ አንቺንም እሷንም
እየለፈለፍሽ አይደለም። አንቺ እኮ ነሽ።
ይኸውልህ በለጠ ፈልገን አይደለም አይወጣህም፣ ውጣ። ከዚህ በኋላ ሲቀጥል ደግሞ ቤት አለኝ ብለህ እንዳትመጣ። ና ውጣ እባክህ።
አንቺ ነኝ አንወጣም።
ምን ስለሆንክ ነው? ና ውጣ። ይውጣ ሰው ይወጣል።
ለምን አትወጣም?
እኮ ይውጣ በቃ ስመኝ። እሺ ውጣ፣ ውጣ በቃ። ምንም የለህም እዚህ ቤት ውጣ።
ውጣ በቃ።
ሂድ ውጣ።
ማውራት
ስሙ ይኸውልሽ አንቺን አክብሬ ነው እንደዚህ ውስጥ
እኛን አክብረን የመጣኸው ሂድ ውጣ። አንተም
ኧረ በእናታችሁ
ስመኝ ይውጣ በቃ። እንዳትመጣ ተመልሰህ እንዳትመጣ እዚህ ቤት።
ጀዝባ እንትን
እኔ እኮ እንደዚህ እንዲፈጠር አልነበረም እንደዚህ እሱን የጠራሁት።
ስሙ አንቺ ሰላም ለመፍጠር ነው። ሰላም ለመፍጠር የመጣ ሰው እንደዚህ አያወራም። ንቀቱን እያየሽ ነው እንዴት እንደሚያወራ።
እናንተም በኃይል ቃል እያወራችሁ ነው ቤዚ፣ እሱ ብቻ አይደለም።
ንቀታ አልፈልጋችሁም ቤታችሁ ምንድን ነው ምናምን ሆነም ቀረ እኮ ነገሩ እኮ ተፈቷል።
ደግሞ ጭራሽ
እዛ ጋር ያለው ነገር ተፈቷል። እሱ ግን
ነገ ጠዋት እየለመነን ይመጣል ደግሞ።
እኮ ታዲያ መነጋገሩ አይሻልም እንዴ? ይሄን ያክል ጊዜ አብራችሁ ቆይታችሁ እንዴት እንደ ወንድም ከዛ በአንዲት ነገር እንደዚህ ይሄን ያክል መፍጠር ምን ይባላል?
አንደኛ በማያውቀው ልጅ ለማያውቀው ሰው ብሎ አንድ ቀን እንደው የሆነ ምንም እኮ ያህል ጊዜ አብሮ ያሳለፉ ሰዎች እኮ አይደሉም። ትናንት እኮ ነው የመጡት እነሱ ማለት ለእነሱ እኛን አሳልፈው እንትን ማለት ምናምን ነገር ሳያንሰው ጭራሽ መጥቶ ቤታችሁ እንትን አይደለም እናንተን
የሚያዋጣው ከሆነ ደግሞ በዛው ይቀጥል። ከዚህ በኋላ ስማኝ፣ በጣም ይቅርታ እንዳይመጣ በቃ እንዳይመጣ ስሙ።
ጥፋቱ መጀመሪያ ቀን ስታስወጡት ነው ቤዚ።
አንቺ በቃ አንቺ ለማስማማት ሞክረሻል አይደለ? በቃ እናመሰግናለን። ከዚህ ምንም የሚፈጠር ነገር እኮ የለም። አንቺም ራስሽን ነው የምታደግመው፣ እኛም የራሳችንን ነው የምናደግመው። እሱ የራሱን ነገር ምርጫ መርጦ ይሄዷል። ከዚህ በኋላ ደግሞ እንዲመጣብን አንፈልግም። ሲቀጥል ደግሞ በጣም በንቀት ነው ከበቀደም ጀምሮ በጣም በንቀት ነው እያናገረን የነበረው። ስለዚህ እኛ ምንም እኔ አልፈልግም፣ በጭራሽ እዚህ ቤት እንዲመጣ አልፈልግም። እዛው ባለበት እንትን ነው።
እኛ ከቤት ማስወጣታችን ነው የታየው፣ ለሰው የታየው ያ ነው። ጓደኞች አይደላችሁም አላውቃችሁም ብሎ እሱ ነው ቀድሞ የካደን። በቃ ካሜራ አስቀምጦ እዚህ ጋር አልፈልግም royal family የሚባል ነገር ቤተሰብ አይደለም ያለው እሱ ነው። እኛ ምን አደረግን?
እኮ እኔ እኮ አላጠፋም አላልኩም፣ ግን በትኩሱ ያንን ስህተት መፍታት ይቻል ነበር።
በቃ እሱ ካልፈለገ
የዛን ቀን አታስወጡ ተነጋገሩ እያልኳቸው ነበረ።
የሆነ ቀረ እንዳይመጣ እዚህ ቤት ከዚህ በኋላ ጓደኛ አለኝ ቤተሰብ አለኝ ብሎ እዚህ royal family ውስጥ እንዳይመጣ የሚያዋጣው እኮ እንዳይመጣ።
እኔ ለምን
ስሙ የአንቺ ሰላም ለመፍጠር ነው ያደረግሽው አይደለ? አንቺ ያደረግሽው ነገር እኮ ተረድተናል። ግን ከዚህ በኋላ እንዳይመጣ አንፈልግም። በቃ የሚያዋጣው እሱ ከሆነ የሚያዋጣው አኗ ከሆነ ግሬስ family ዎች ከሆነ የሚያዋጡት እነሱ ያዋጡት።
አዎ በቃ ዴቫ እኮ ነው።
አመሰግናለሁ። ለማንኛውም አንተ እሺ አክብረህ ስለቀረጽከኝ በጣም ነው የማመሰግነው አንተ።